Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የተከበሩ አቶ ዱቤ ጅሎም መነጋገሪያ ሆነዋልና ሂደቱ ለሳቸው እንዴት ነበረ? ምን አስተማራቸው? ምን ገባቸው? ከዚህ ተምረን እንዴት እንቀጥል የሚለውም ላይ ሀሳብ እንዲሰጡን እናደርጋለን። ሄሎ።
ሄሎ፣ አቤ፣ እንዴት ነህ?
እንዴት አለህ ዱቤ? ሰላም ነው?
አሎ አሎ አሎ፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን፣ ሁሉ መልካም።
በጣም በጣም በጣም።
እጅግ በጣም ብዙ ሰዎች እየተነጋገሩበት ነው የትላንትናውን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንታዊና የስራ አስፈጻሚ ምርጫ። የወከለህ የአዲስ አበባ ከተማ አስተዳደር አትሌቲክስ ፌዴሬሽንም ድምፅ ሳይሰጥህ መቅረቱ እንዴት የሚል ጥያቄን የፈጠረባቸው ብዙ ሰዎች አስተያየቶቻቸውን ለእኛም እየላኩ ነው። ምን ስሜት ተሰማህ አንተ? ምን ገባህ? ምን ተረዳህ?
አዎ፣ በጣም ከፍተኛ ስሜት ነበር የተፈጠረው። ያ በመጀመሪያ ደረጃ ያ ምርጫ ተጠናቋል አትሂድ ተብዬም ነበር የመጀመሪያው ነው።
ገና ከምርጫው በፊት?
አዎ፣ ምርጫ ማታ 9 ሰዓት፣ ማን ነው፣ ቅዳሜ 9 ሰዓት ነው ጨረሱት። Already በማ አንዱ ሰዎች assign ተደርጎ ሁሉን ነገር ተጠናቋልና የሚመረጡ ሌሎች ሰዎች ስለሆኑ ባትሄድ የሚል ነገር ነው መረጃ የደረሰኝ። ያ እኔ እንግዲህ ያው አንደኛ የሕዝብ ተወካዮች ምክር ቤት አባል ነኝ፣ ቀጥታ መሄድ አለብኝ ብዬ ጉዳዩን እዛ ሄጄ አጣራለሁ ብዬ ሲሄድ ዝርዝሩን ሁሉ ደርሶኝ ነበረ። እያንዳንዱ ማን ማን እንደሚመረጥ assign ተደርጓል የሚል ነገር ነው ያገኘሁት።
የእውነት ነው?
አዎ፣ እዛ እንደደረስኩኝ ያው ምርጫውም ራሱ የተደረገውን አይተሃል። የወከለኝ የአዲስ አበባ አስተዳደር መስተዳደር አትሌቲክስ ፌዴሬሽን ድምፅ እንኳን አልሰጠኝም። ይሄ ምንን ያመለክታል? ያው ምርጫው ትክክለኛ እንዳልሆነና ትልቅ ግፍ በአገር ላይ መሰራቱን ነው የሚያሳየው። ምክንያቱም አንድ ሀገር ወክለህ በምትሄድበት ጊዜ፣ ኢትዮጵያን ወክለህ ስትሄድ ወይ ደግሞ ክልልን ወክለህ ስትሄድ ድምፅ የምትሰጠው ለሀገሪ ነው እንጂ ለባዳ አይደለም አሳልፈህ የምትሰጠው። ለምሳሌ ኢትዮጵያ አትሌቲክስ ፌዴሬሽን ዓለም አቀፍ አትሌቲክስ association ሲሄድ ለራሱ ነው የሚሰጠው እንጂ ድምፅም ለሌላ አሳልፎ ራሱ ከሰጠ በኋላ ነው ድምፅ የሚሰጠው እንጂ ለሌላ አይሰጥም። ስለዚህ ድምጾቹ እንደተሸጡም የተነገረን ስለነበረ፣ ስለዚህ አጠቃላይ እጅግ በጣም የሚያሳዝን፣ ተደርጎም ታይቶም የማይታወቅ የአዲስ አበባ አትሌቲክስ ፌዴሬሽን የሰራ ስራ ግፍ ነው። ይሄን ሊያደርግ የቻለበት ዋና ምክንያቶች አሉ። ከዚህ በፊትም ያው አዲስ አበባ አትሌቲክስ ፌዴሬሽን ያው በ nomination ኑ ላይ ራሱ በጣም ከፍተኛ ችግር ነው ያለበት። አንደኛ በ nomination ኑ ዕለት እኔ በእጩነት ሲያቀርቡኝ ብቸኛ ተወዳዳሪ ነበርኩ። ማንም አልተመዘገበም። ብቸኛ ተወዳዳሪ እንደነበርኩኝ ነው የተነገረኝም። ከዛ በኋላ document ኤንም እቅዴንም በእንግሊዝኛ፣ ምክንያቱም ዓለም ነው የምንመራው፣ በእንግሊዝኛ ራሴን ዳና ያለኝን vision፣ ያለኝን key focus እና እንደገና ደግሞ key area ዎች ምን ምን እንደሆኑ እያንዳንዱ ወደ ሰባት ነጥቦቹን strategic plan ጭምር ሰጥቻቸው ነበረ፣ ቀደም በሬዲዮ ከመቅረቤ በፊት ማለት ነው። ከዛ በኋላ ሁላችንም አጠናቀን በምንወጣበት ጊዜ ያው እዛ አካባቢ ላይ የራሳቸውም አልተስማሙም። አንድ ሰው ከቤት እየተጠራ ነው ተባለ። ተፈትነን ስንወጣ ፈተና አይደለም፣ ያ already ቀላል ማዘውተሪያ ነው ጠየቁኝ። እንደዚህ እንደዚህ ስሉ ያንን መልሼ ሄድኩኝ። Hello, hello።
ማዘውተሪያ ነው የጠየቁኝ ማለት ነው።
ማዘውተሪያ እንዴት ይሰራል? እሱ ነገር መልሼ ሄድኩኝ። እኔ እንደውም የጽሁፍ ወይም ደግሞ ወይ በእንግሊዝኛ የሆነ ነገር present አድርግ ሊሉኝ ነው እንደ እያልኩኝ ብቻ ነበረ። ምክንያቱም የዩኒቨርሲቲ መምህራኖችም ስላሉ ያንን ሄድኩኝና ስመለስ already ሌላ ሰው ያልተመዘገበ፣ document ያላስገባ አንድ ሰው እየመጣ ነው ተባልኩ። ተደወለልኝና ማን ነው የሚመጣ አልኩት። ስለሺን ከለገጣፎ ጠርቶታል፣ ለገጣፎ ነኝ እያለ ነው፣ እየጠበቁት ነው አለ። እንዴት ይጠብቁታል? ስለሺ ቢመጣም አያደርግም። ምክንያቱም ስለሺ ልጄም ነው። በመጀመሪያ ደረጃ ያ እኔም እንትን ነው፣ ስለሺ ኦሮሚያ እንደሚወዳደር ስለሚያውቅ እኔ ምክንያቱም ቀደም ሲል ኦሮሚያን ጠይቄ ኦሮሚያ እምቢ ስላለኝ ነው። ምክንያቱም ኦሮሚያ ጠይቀው ነበረ። አቶ ወርዶፋን ጠይቄ አይ ገና እኛ አላሰብንም አለኝ። እንደገና ደግሞ የአትሌቲክስ ፌዴሬሽን ኦሮሚያን ጠይቄ ደግሞ አይ ብዙ ጊዜ እኛ ምንም information ም ገና አልጨረስንም፣ ገና ሰዎቹንም አላደረግም። ስለዚህ document ላቀርብ ወይ ስል አይ አልፈለጉም። አይ document ምንም ምንም አያስፈልግም፣ አሁን ገና እኛ መረጃም ያገኘነው ነገር የለም ስሉ አዲስ አበባ ወደዚህ ዞሬ ነው እና ስለዚህ እሱ ስለማውቅ አያረግም። ስለሺ በፍጹም ሕግና ስርዓትን የሚያውቅ ስለሆነ አንደኛ ሁለት ቦታ መወዳደር ስለማይችል አያረግም አልኩኝ። ቀጥታ እሱ ነው 6 ሰዓት ማን ነው 4 ሰዓት ተኩል 5 ሰዓት ተኩል አስገቡት። 6 ሰዓት ላይ ተፈተነ ተባለ። ተደወለልኝ። አይ ይሄ ነገር ልክ ማታ አካባቢ ላይ ምንድን ነው የተሰራ ስለሺ እንዴት ሊመጣ ቻለ? ጠይቃቸው ሰዎቹን ማን ነው ያሳለፋችሁ ብዬ ስጠይቅ አይ ስለሺ በአንድ ነጥብ በለጠ እኮ፣ በአንድ ነጥብ በልጦ ቀጥታ ወደ ኢትዮጵያ አትሌቲክስ ፌዴሬሽን ተልኳል ተባልኩ። ትክክል አይደለም፣ hold አድርጉ፣ እጅግ በጣም ህገወጥ ስራ ተሰርቷል። Document ያላስገባ ወጣት፣ document ያላስገባ ሰው እጩ ተወዳዳሪ ሊወዳደርን ስለማይችል ህገወጥ ስራ ነው ሰራችሁ የሚል ቀጥታ ለራሳቸው አትሌቲክስ ፌዴሬሽን ደወልኩ። ከዛ አልፌ ደግሞ ቀጥታ ለወጣቶችና ስፖርት ባህልን ወጣቶችና ስፖርት ቢሮ ደወልኩ። ከዛ በኋላ ደግሞ ቀጥታ ዋናውንና ምክትሉን አገኘው። ጠዋት ማመልከቻ አስገባው። ከዛ በኋላ ለክብርት ከንቲባም ደብዳቤ ይዤ ሄጄ ነበረ። እሱንም እንትን አልኩኝና ያን ልክ እንደጨረስኩ ወደዚህ ወደ ቤቴ ሲመለስ በአስቸኳይ ተባልኩ። ደወለልኝ አቶ በላይ፣ ደወለሉ ፌዴሬሽን ስሉ አዎ አለ። እንደ ምን ማለታቸው ነው? ምን አይነት ስራ ነው ሰሩት? ህገወጥ ስራ ነው ሰሩት። በአስቸኳይ document ን አስገባ አለኝ። Document ን አስገባው። ከዛ በኋላ ያው ይሄ ተፈጠረ። እሱ አንደኛ ወደ ኦሮሚያ ሄደ ተባለ። ኦሮሚያ ሄዶ ስል ኦሮሚያስ እንዴት ሄዳለ ይሄ ልጅ ምን ነካው ምን ተፈጠረ ብዬ ኦሮሚያ ሄደ ተባለ። በቃ ከዛ መጣና ይሄ አሁን ህጋዊ አካሄድ መጀመሪያውኑ nomination ኑ ትክክል አይደለም ብዬ በክስ ነው እኔ ከስሼ ነው ስለሺ ወደታች ሄደው። አንድ እሱ፣ ሁለተኛ በትናንትና ዕለት
ስለዚህ ያንተን ቅሬታና ስሞታ ተከትሎ ነው ስለሺ በኦሮሚያ
አዎ፣ ለዛ እኔ መጣው፣ እኔ ስለመጣው እኔ already ስለገባው አንደኛ እኛም አልነበር ተወዳዳሪዎች ስላልነበሩ ሊሆን አይችልም። ስለዚህ already ከላይም ተያዘ። በቃ ምንም ማድረግ ስለማይችሉ already እነሱ ስሙን ያስተላለፉትን ስም እኔም ብሎ አስተላለፉት። አንደኛ ይሄ አሰራሩን እኔ ልጁን ልጄ ነው፣ አብሬ ያሳደግኩት ልጅ ነው። Thank you አላልኩትም። Thank you ልለው ነው አሁን በኋላ አንተም ትጠይቀኛለህ ብዬ ነው። ምክንያቱም በጣም የሚወደውና የሚያከብረውም እና ቤተሰብም ስለሆነ ንጹህ ቤተሰብ ስለሆነ ሊያጋጩንና ሊያፋጁን ያደረጉት ነውና ስለዚህ እሱ ላይ በጣም ከፍተኛ ትናንትና የተሰራ ግፍ። ሌላ ደግሞ ባይገርም እሱን ሲያስተዋውቁ ደግሞ ከጌታቸው ባልቻ ጋር ኦሎምፒክ እንደዚህ ያደርጉላል። ስለሺ መጠንቀቅ ያለበት እኔ ወደ ሌላ አጀንዳ መግባት ሳይሆን የአንዳንድ መረጃ ሲያስተላልፍ አሁን ፕሬዚደንትም ዓለምን ስለሚመራ መጠንቀቅ አለበት። ሰው ያለው መከተል የለበትም። ጌታቸው ባልቻ አይደለም ቶኪዮ ኦሎምፒክ የነበረው። ጌታቸው ባልቻ አይደለም ባልቻ ጋር አይደለም ስለሺ ሲወያ የነበረው። ጌታቸው ባልቻ አይደለም ቶኪዮ የሄደው። ጌታቸው ባልቻ አይደለም ዶክተር አሸብር ደብዳቤ የጻፈበት። ዶክተር አሸብር ደብዳቤ የጻፈብኝ እኔ ላይ ነው። በ24 ሰዓት ኮሚሽነሩን ማን ነው ካላስወጣት ማን ነው ካላስቆማችሁ በፌዴሬሽን ዘግቼ እወጣለሁ ያለ በጌታቸው ላይ አይደለም። ስለዚህ የምንናገሩና ለህዝባችን
አሁን እያልከኝ ያለኸው አቶ ዱቤ እያልከኝ ያለኸው ትላንትና የተመራጮች profile ሲቀርብ ስለተነገረው ነገር ነው።
አዎ፣ እነዛ አሁንም ስለዚህ ራሱ ደገመ እንጂ ከጌታቸው ባልቻ ጋር አለ። የት አውቋል? ጌታቸው ባልቻ የት አለ? እሱ እኔ ነኝ እኮ ምክትል ኮሚሽነር ዱቤ ጅሎ የሚዳግዱ እሱ ነው እንጂ እሱን ቢያስተካክል ለወደፊት እና አጠቃላይ የትናንትና ሂደት ጥሩ ያልነበረበት በተለይም ክልል አዲስ አበባ አስተዳደር ፌዴሬሽን ድምፅ ያልሰጠ ድምፁ የት እንደወሰደ በመስኮት ጥሎት ይሁን ሰብ ውሃ ውስጥ ሰምጦ ይሁን ከየት እንዳገባ የት እንዳረገ የኢትዮጵያ ሕዝብና የአዲስ አበባ መስተዳደር ስልቁ እንትኑ ከሆነ ዋኝቶ ከእንትን እንዳይወጣ ከወንዝ ውስጥ፣ ከዛ በኋላ ደግሞ እንትን አድርጎ ከሆነ ሽጦ ከሆነ በአስቸኳይ እንዲመልስ ቁጥሩን ማን ነው ድምፁ መመለስ አለበት። ለእኔንም already ስላልመረጠኝ እንትን አላደረገ። ይሄ ግለሰብ ከዚህ በፊትም እኮ በከፍተኛ ደረጃ እኔ ያሰርኩት ነው። በኢትዮጵያ አትሌቲክስ ፌዴሬሽን ደባ ሲሰራ የነበረ፣ አትሌቶችን ወደ ውጭ ለማሸጋገር ሲሰራ የነበረ፣ አትሌት ሳይሆን አትሌት ነኝ እያለ ካባ እያለበሰ፣ አሁን ይሄ ፕሬዚደንቱ።
የአዲስ አበባ አትሌቲክስ ፌዴሬሽን።
የአዲስ አበባ ፕሬዚደንቱ፣ አዎ፣ ካባ አትሌቶችን፣ አትሌት አይደለም። እኔ 20 ዓመት ስመራ እንደ መላኩን እኔ አላውቀውም። አትሌትም አይደለም እንትንም አይደለም። በወንጀል እኮ ያዝኩትና አድማሱ ካጂን እግሬ ላይ ወርቆ ነው ተውኩት እኮ። ስለዚህ እሱ በአገሪቷ ላይ የሰራ ያለው ስራ እጅግ አደገኛ በመሆኑ ይሄ ራሱ ትክክል መሆኑን እንድትገልጹ። ትናንትና ሌላ ምርጫ ደግሞ ወደፊት መስተካከል አለበት። የአትሌቶች ተወካዮች ድምፅ አልሰጡም። የስራ አስፈጻሚ ኮሚቴ አባላት ናቸው ወደ ድምፅ የሰጡት። የስራ አስፈጻሚ ኮሚቴ አባል የአትሌት ተወካይ ማርቆስ ገነቴ ነው ሰጠ። ማርቆስ ገነቴ already አስመርጧል። አዲስ አስመርጧል። አዲሱ ነው መስጠት አለበት። ለምሳሌ የአፋርን የዳኛ ኮሚቴ አሰጡት አዲሱን። ይሄን ደግሞ እንትን አደረጉት። እንደገና ደግሞ በላይነሽ ኦልጅራ አልሰጠችም። እጅግ በጣም የሚያሳዝን ስራ ነበረ የተሰራው። ሁለተኛ ምርጫውን አጠቃላይ ጣልቃ ገብቶ መራጮችን ሳምስ የነበረው አንደኛ የኢትዮጵያ ኦሎምፒክ ኮሚቴ ነው። እጅግ በጣም እጅግ በጣም የሚያሳዝን እና ስለዚህ ይሄ መስተካከል
የኢትዮጵያ ኦሎምፒክ ኮሚቴ አሁንም አንተም ሌላ ሰው ነው በዚህ ጉዳይ ላይ ቅሬታ ስታቀርብ፣ የኢትዮጵያ ኦሎምፒክ ኮሚቴ በኢትዮጵያ አትሌቲክስ ፌዴሬሽን ምርጫ ላይ ለምንድን ነው እንደዚህ ያለ ተሳትፎ ማድረግ ያስፈለገው?
ጥቅም ነዋ።
ምን አይነት ጥቅም?
ሌብነት። ሌብነት ስል ያ የውጭ ጉዞ ይከዳል። አስፈላጊ ነገር ደግሞ ያላግባብ ወጪ ይወጣል። ጥቅመኝነት ያ ደግሞ ይሄ ወደ ውድድር ሲሄዱ ትጥቅ መሸከም፣ ትጥቅ መለመን። እኔ በህይወቴ 35 አገሮች በላይ፣ 45 አገሮች እንድልበለው በላይ ሄጃለሁ። አንድ ቀን ትጥቅ ተሰልፌ ወስጄ አላውቅም። አንድ ቀን ደግሞ ቁጭ ብዬ ከቢሮ ወደ ቤት እንጂ ከተማ ዞሬ አላውቅም። እነሱ ለመዝናናት፣ እነሱ ለመጨፈር፣ በአትሌቶች ላብ ለመጫወት፣ ሀብትም ለመበዝበዝ፣ አጠቃላይ ይሄንን ለማድረግ ነው። ምክንያቱም ኦሎምፒክ ሲሄዱ መዝናናት፣ መኪና ይመደብላቸዋል፣ እንደፈለጉ መሄድ፣ ሀብት መሸጥ እና ንብረት ማባከን። ስለዚህ መንግስት የሚሰጠውን ሀብት ለግለሰቦች ማሻገር እንደዚህ አይነት ስራ ስለሆነ ይሄንን ጥቅመኝነት ነው ተነካ። ስለዚህ ለሀገር ለባንዲራ የሚሰራ ሰው አይፈለግም። እኔ አሁን የተመታሁት ለምን አትሰርቅም፣ ለምን አትዘርፍም፣ ለምን ደግሞ እኛ የምንለውን ነገር አትቀበልም? እኔ በህይወቴ የተፈጠርኩት ማህበረሰብም አይፈቅድልኝም። ስለዚህ ሙስናን አላቆምና ስለዚህ ቢዘርፍና እንደ ማንኛውም ሰው እንደፈለግኩ ቢሆን እኔም ዛሬ ፎቅ ይኖረኛል፣ ቤት ይኖረኛል፣ የፈለገ ነገር ይኖረኛል። የኢትዮጵያ መንግስት አንድ ቤት እንኳን ይቅርና ምንም ሀባ ቤት የለኝም እኔ የሰጠኝም ማለት ነው። ስለዚህ እያንዳንዱ እኔ የኔ ሽልማት የነበረው ማን ነው? የአትሌቶች መዳላ ሲያገኙ ሽልማቴ፣ ውጤቴ፣ የሀገር ሀብት፣ የሀገር መዳላ ነው የኔ ይሄ ነበረ። ስለዚህ የእነሱ ደግሞ መኪና መሸለም፣ መንግስት ጋር መታወቅ፣ ሌብነት መዝፈን፣ እንደገና ሌሎች ጋር መደራደር ይሄ ነው። ስለዚህ ያለ አግባብ ደግሞ የፌዴሬሽኑ የኦሎምፒክ ኮሚቴን ሀብት መዝረፍ። ለምሳሌ አሁን አይታችሁ እንደሆነ አጠቃላይ ያለውን ሀብት ያለውን ንብረት እየዘረፈ ነው፣ እየዘረፉ ነው የሚሰጡ። አንዲት ነገር ለሀገር፣ አንዲት ነገር ለኢትዮጵያ፣ አንዲት ነገር ለኢትዮጵያ አንድ ነገር እንኳን የሆነ ነገር ሰርተው፣ ስልጠና ሰጥተው፣ ማዘውተሪያ ስፍራ ሰርተው አንድ ነገር ለሀገር ቢያደርግ፣ የፈለገውን ነገር ቢያደርግ ምንም አይደለም። ኦሎምፒክ ኮሚቴ ዛሬ የአትሌቶችን ሀብት የአገሪቷን ሀብት እያፈሰ ለግለሰቦች ጥቅም እያዋለ ነው። ሁለተኛ ነገር ደግሞ ከ World Athletics ከዓለም አቀፉ የሚመጣውን የስልጠና ገንዘብ የሚላከው የ IOC በግለሰቦች ነው። ማዘውተሪያ ስፍራ ሂዱና እዩ፣ ሪቼን እዩት። ሪቼ ይኸው ከአብዮት አደባባይ በላይ ነው። ባካችሁ እዛ እዩት። ፈንቅያ ያወጣበት ይህ አካዳሚ ሄዳችሁ እዩት። ስለዚህ ይሄን ነገር ለምን ትናገራለህ? ይሄን ነገር ለምን ትሰራለህ? አንተ ለምን ህግ ታሻሽላለህ? ማነና? እኔ ደግሞ አንተን ካላጠፋሁ፣ አንተ ከተመደብክ እኔ ዶክተር አሸብር ቢል ያለኝ ሰው ነው እኮ ዛሬ ኢትዮጵያ ህዝብን እያመሰ ያለው።
ዶክተር አሸብር፣ ቆይ ቆይ፣ አቶ ዱቤ፣ ዶክተር አሸብር ወልደ ጊዮርጊስ ቃል በቃል አሁን አንተ ከተመረጥክ ብለውኛል ያልከውን ነገር ብለውሃል አንተ?
100% የቀረጹ ሰዎች አሉ። ነገር ግን document በእጄ ያለው የኢትዮጵያ መንግስት ዱቤን አሁን ጣልቃ ገብነቱን ካላቆመ ቤቱን ዘግቼ አሁን መውጣቴ ነው የሚል ነገር ለኢፌዴሪ ጠቅላይ ሚኒስትር ጽሕፈት ቤት፣ ለኢፌዴሪ ምክትል ጠቅላይ ሚኒስትር ጽሕፈት ቤት፣ ለኢፌዴሪ ባህልና ስፖርት ሚኒስቴር እኔ ጋር እየሰሩ ማለት ነው እነሱ እያ ከዛ ለሁሉም የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ያስተላለፈና አጠቃላይ ይሄ አገሪቷን ሜዳን ጥዬ እወጣለሁ ያለበት ሁኔታ የነበረበት ነው። ይሄን document ደግሞ ከፈለጋችሁ ሙሉ ጽሁፉን መውሰድ ትችላላችሁ።
በጣም ደስ ይለናል። እሱን እናደርጋለን።
ያለው ሂደት ነው።
ስለዚህ የምርጫውን አጠቃላይ ሂደት አይቀበሉትም እርሶ? ያንን ነው እያሉ
በጭራሽ እንዴት ትቀበላለህ? ህገወጥ ነው እንጂ። አንደኛ አንድ ሰው በሁለት ስርዓቱ ነው እኮ ነው የምልህ ልጁ።
እሺ፣ ከአቶ ደቤ ጋር የነበረው የስልክ ግንኙነት ተቋርጧል። ሰዓታችን ደግሞ እያለቀ ነው፣ መልሰን እንዳንደውልላቸው። ስለዚህ ማድረግ የምንችለው በሌላ ፕሮግራማችን ላይ የእሳቸውን ሀሳብ እንዲያጠቃልሉ እድል መስጠት ነው። ለማንኛውም በዚሁ ጉዳይ ላይ ሀሳብ ያላቸው፣ አስተያየት መስጠት የሚፈልጉ ሰዎችን ማስተናገዳችንን የምንቀጥል ይሆናል። ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's